ወንድም እህቶች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ ዛሬ ስለ ሲራ በምንማረው ትምህርት ላይ ገዝወት በድሪን አልኩብራ ላይ ትምህርት ጨርሰን የገዝወት በኒን ቀይኑቃን አይተናል። ዛሬ ደግሞ የገዝወተ ሰዊቅ የበሶውን ዘመቻ ነው የምናየው። ገዝወተ ሰዊቅ የሚባል ገዝወት ሰዊቅ። غزوة السويق نذر أبو سفيان بعد غزوة بدر። ከበድር ዘመቻ በኋላ አቡ ሱፊያን መሐላ እንትን ስለት ገባ፣ ተሳለ። ምን ብሎ? አላ የመሰ ረእሰሁ ማኡን፣ ራሱን ውሃ እንደማይነካው፣ ሚን ጀናባ፣ ከጀናባ ላለመታጠብ። ከጀናባ ይታጠቡ ነበር ጃሂልያዎችም ማለት ነው። እና ከጀናባ አልታጠብም እኔ አለ። ሐታ የግዙወ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ላይ ዘመቻው እስከሚያካሂድ ድረስ በፍጹም አላደርገውም ከዚህ በኋላ አለ። ምን ሆኖ ነው? ምን አጋጥሞት ነው አሁን ይሄ ሰውዬ እንደዚህ የሆነው? ምን ተፈጠረበትና ነው? በሱ ምክንያት አይደለ እንትን የተካሄደው? እሱ ይመራው በነበረው ዘመቻ ላይ ነው እኮ፣ እንትን የንግድ ማህበር ላይ ነው ወጥተው የነበሩት ሙስሊሞች። እሱ ሲያመልጥ መኮች ተንደርድረው ሄደው በገጠሙት ጊዜ አይደል የበድር ዘመቻ የተካሄደው? በዚያ ምክንያት ስለሆነ በፍጹም አላረግም አለ። ፈኸረጀ ፊ ሚአተይ ራኪብ፣ 200 ፈረሰኞችን ይዞ ወጣና ወአጋረ ቢልዓሪድ ፊ ናሕየት ልመዲና፣ ዓሪድ የሚባል ቦታ ላይ በመዲና አቅጣጫ ላይ እዚያ ላይ ትንሽ አካባቢ ላይ ተንቀሳቅሶ ፈቀጠዑ አስዋረ ምን ነኺል፣ የተምር እንትኖችን አጥሮችን አፈራርሰው፣ የአትክልቶችን እንትን አፈራርሰው ተመለሱ። አሕረቁሃ፣ አቃጥለው፣ ወቀተሉ ረጁለይን፣ ሁለት ሰው ገለው፣ ወፈሩ፣ ሸሹ። 200 ፈረሰኛ ሆኖ ሁለት ሰዎች ገለው የአትክልት ብቻ አጥር አፈራርሰው አመለጡ። ያውቃሏ ካገኟቸው ከደረሱባቸው እንደማይምሯቸው። ወአተ ልኸበሩ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ይሄ ወሬ ስለደረሳቸው ነቢ ደግሞ ዐለይሂ ሰላቱ ወሰላም ፈጧረደሁም፣ አሳደዷቸው። ወላኪነሁም አፍለቱ ወጠረሑ አትናአ ፊራሪህም ከሲረን ሚን ሰዊቅ ወልአዝዋድ ሊየተኸፈፉ። ወላኪነሁም አፍለቱ፣ ቢያሳድዷቸውም አመለጧቸው። ወጠረሑ ጣሉ፣ አትናአ ፊራሪህም በሚሸሹበት ጊዜ፣ ከሲረን ሚን ሰዊቅ ብዙ ማን ነው የበሶ ዱቄት ብዙ ተው፣ ወልአዝዋድ ስንቆችንም፣ ሊየተኸፈፉ እንዲቀላቸው፣ ማለት በመሸከም በመጫን ምናምን የሚጓጓዙትን ነገር ባካችሁ ይህንን ተው ይህንን ተው ማምለጥ ነው አሁን ያለብን እያሉ በየቦታው እየጣሉት ሄዱ። ወበለገ አልሙስሊሙነ ፊ ሙጣረደቲሂም ኢላ ቀርቀረት ልከድር፣ ቀርቀረት ልኮድር የምትባል ቦታ ላይ እስከሚደርሱ ድረስ ቀረቡ። እዚያ አደረሷቸው፣ ወደ መካ ሸኟቸው ማለት ነው፣ አባረሯቸው። ወላኪነሁም ፋቱ፣ ግን አመለጡ። ወሐመለ ልሙስሊሙነ ሰዊቅ፣ ሙስሊሞቹ በየቦታ ያገኙትን እንትን በሶ ይዘው ተመለሱ። ፈሱሚየት ቢገዝወት ሰዊቅ ወቢገዝወት ቀርቀረት ልከድር። የተጣለውን ስንቅ ስናይ እና ሙስሊሞቹ ይዘውት የመጣውን ስናይ ገዝወተ ሰዊቅ ይባላል፣ የበሶው ዘመቻ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም አድርሰው የተመለሱበትን ደግሞ ሲታይ ቀርቀራ ይባላል እና ቀርቀረተል ኩድር ተብሎ ይነገራል ይላል። ሁለት ስም ነው ያለው ዘመቻው ማለት ነው። ቀትሉ ከዕብ ብን አልአሽረፍ፣ ከዕብ ብኑ አልአሽረፍ የሚባል ሰውዬ ስለመገደሉ። ይህ ሰውዬ የሁዲ ነው፣ የይሁዳ መሪ ነው። በጣም ጥጋበኛ ነው፣ ትዕቢተኛ ነው። ነቢይ ሰለላሁ ዐለይሂ ወሰለም አዛ ከሆኑባቸው ሰዎች አንዱ ይሄ ነው። ካነ ከዕቡ ሚን አስሪያኢ ልየሁድ ወሹዓራኢህም፣ ከዕብ ከአይሁድ ሀብታሞችና ከገጣሚዎች አንዱ ነበረ። አስሪያ ማለት ሰሪ፣ አስሪያ ሀብታም ማለት ነው። ወሚን አሸድ አዕዳኢ ልሙስሊሚን፣ ከሙስሊም ጠላቶች ደግሞ በጣም ከክፎቹ ነበር። ፈካነ የህጁ ረሱለላህ ሰለላሁ ዐለይሂ ወሰለም ወአስሓበሁ፣ ነቢዩንና ሰሓባዎቻቸውን ይሰድብ ነበረ በግጥም።
በግጥም መሳደብ ዘንድሮ ነው ያየሁት እኔ። ሰዎች በግጥም እንደው እብድ ነው የሚያደርጉት ሰዎቹን፣ ዘፈን እየዘፈኑ እነሱ እየጨፈሩ አድማጫቸው እብድ እንዲል የሚያደርጉበት ነገር ያየሁት ዘንድሮ ነው። ድሮ ልጅ ሆኜ ነው ለካ የማይገባኝ። ውስጥ ሲበስል የምትሰማውን ቋንቋ ማጣጣም ትችላለህ ትጀምራለህ ማለት ነው። ምን እንደኔ የበሰላለ ማለት ነው። ወዩሸቢቡ ቢኒሳኢሂም ሚስቶቻቸውንም ደግሞ የሚያባብል፣ ተሽቢብ ማለት ተሽቢብ ልመርአ ማለት ማባበልና ማስከዳት። አዎ አይረባችሁ ምናምን እያሉ ደግሞ ወንድ ልጅ ተወልዶ ካልሆነ እንዳናቱ ስጠው አመልማሎ ይፍተል እንደናቱ እያሉ ማለት ነው።
እንዳባቱ ተወልዶ እንዳባቱ ነው።
እንዳባቱ ነው እንዴ? ተወልዶ እንዳባቱ ካልሆነ ስጡት አመልማሎ ይፍተል እንደናቱ። ይሄ እዚህ ጋር ግንኙነት የለውም። እንደው የዘፈኑ ሞራል የሚነካ መሆኑ ማለት ነው። ቤት የሚውል ከሆነ ደህና ደህኔ ከሆነ የአባቱ እንደማይመልስ ምናምን ከሆነ እንደዚህ አድርገው ነው የሚቀሰቅሱት። እና በዚህ የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች በመስደብ የማይለው ነገር አልነበረውም እሱ። ወየምደሑ አዕዳአሁም ጠላቶቹን ደግሞ ያሞግሳል። የነብዩ ጠላቶችን ያሞግሳል ሰውየው። ወዩሐርዱሁም ዐለይሂም በሙስሊሞች ላይ ግፊት ያሳድራቸዋል። ወነዘለ ባዕደ በድሪን ዐላ ቁረይሽ ከቁረይሽ ዘመን ከበድር ዘመቻ በኋላ ቁረይሾች ዘንድ አረፈና ፈአግራሁም ዐላ ሐርቢ ልሙስሊሚን ሙስሊሞች እንዲህ ዝም ብላችሁ ታዋላችሁ እንዴ እንዲህ ዝም ብላችሁ ትለቃላችሁ እንዲህ ብሎ ዝመቱባቸው ብሎ ግፊት አሳደረባቸው። ኢግራእ ማለት መገፋፋት፣ ማመራቀን። ወአንሸደ ለሁም ፊ ዛሊከ አብያተን በግጥም ገጥመላቸው የእናንተ ጀግንነት የእናንተ ወንድነት እያለ። ወቃለ አንቱም አህዳ ሚንሁም ሰቢላ ጠየቁት። እንዲህ በጣም ሲያባብላቸውና እነሱ ሞቅ ሞቅ ሲያደርጋቸው እንዲሁ አንድ ነገር እንዲሁ እናረጋግጥ መቼም አንተ አዋቂ ነህ አሉት። ምን እንዲሁ የኛ ሃይማኖት ይሻላል የሙሐመድ ሃይማኖት እንዲሁ ሳትደብቀን ንገረን አሉት። እናንተና እነሱ ምን አገናኝቷችሁ? አንቱም አህዳ ሚንሁም ሰቢላ አለ። እናንተ ከሙስሊሞች በጣም በተሻለ መንገድ ላይ ነው ያላችሁ። አይ ፍርደ ገምድል ይባላል። ወለም ያዕተቢር ቢማ ሐለ ቢበኒ ቀይኑቃ በበኑ ቀይኑቃዎች ላይ የተከሰተው የተደረገው ነገር አላስተማረውም። በኒ ቀይኑቃዎችን እንዴት እንደወረሯቸው እንዳባረሯቸው አይተናል አይደል? አይ ያ ምንም አልመሰለውም እሱ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም በጣም ይህን ሲሰሙ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? መን ሊከዕብ ብን አልአሽረፍ አሉ። ከዕብ ብን አልአሽረፍን የሚሸፍንልኝ የሚተክ እንደው የሚገላግለኝ ማን ነው አሉ። መን ሊከዕብ ብን አልአሽረፍ ፈንተደለበ ለሁ ሙሐመድ ብኑ መስለማ ሙሐመድ ብኑ መስለማ እኔ አለ። ወዓባድ ብኑ ቢሽር ዓባድ ብኑ ቢሽር ምን የማለው ወአቡ ናኢላ እሱም ወልሓሪስ ብኑ አቢ አውስ ወአቡ ዓብስ ብኑ ጀብር ስንት ናቸው? አራት። ወአሚሩሁም ሙሐመድ ብኑ መስለማ አሚራችሁ ሙሐመድ ብኑ መስለማ ይሁን ተባሉና ተሾመ። እኛ አራቶቹ ይህንን ሰውዬ እንገላግለውታለን አይዞህ አሏቸው። ወቀድ እስተእዘነ ነቢይ ሰለላሁ ዐለይሂ ወሰለም አን የቁለ ሸይአን ባይሆን አንድ ነገር ፍቀዱልን፣ አንቱን አንድ ነገር ልንልህ እንችላለን ልናማ ሆኖ እሱ ጋር ሆነን አላቸው። አረ በሉ የፈለጋችሁት። ثم أتى كعبا كعብ ጋር ሄደ መሐመድ ብኑ መስለማ ወቃለ እነ هذا الرجل አላ ሲጀምር ሐሜተኛ ሐሜት ሲጀምርለት በተለይ የሚያስብለው ወሬ ሲጀምርለት ውስጡን ነው የሚያወራ። እነ هذا الرجل አለ ይሄ ሰውዬ አለ ኢሻረተን ኢለ ነቢይ ሰለላሁ ዐለይሂ ወሰለም ቀድ ሰአለና ሰደቃ ሰደቃ አንጡ አለን እኮ ብሎ ብሎ አለ። ወኢነሁ ቀድ ዐናና በጣም አስቸገረን እኮ ቀስ በቀስ በቃ ባሮቹ ሊያደርገን ነው። አይ አውቃና ፊል መሸቀቲ ወልዓናእ ማለት ነው። በዚህ ጊዜ ከዕብ ፈስተብሸር ደስ አለው። አይ ብዬ ነበር እኔም። ወቃለ ወላሂ ለተመሉነ ትሰለቹታላችሁ ገና እኮ እኛም እኮ ዝም ያልናችሁ ያው ታገኙታላችሁ ብለን ነው ዝም ያልናችሁ። ፈስተቅረደሁ ሙሐመድ ብኑ መስለመ ጣዓመን አው ተምረን። እንግዲህ መቼስ መስጠት ስላለብኝ ለዚህ ሰውዬ አሁን እንዳልዋረድ ከጓደኞቼ ተለይቼ መታየት ስለሌለብኝ አብረን ስንተው እንተዋለን እንደው እንድታበድረኝ ብዬ ነው የመጣሁት አለው። ምን ነው ስንዴውም ገብሱም ካለ أو ተምር። واتفق معه على أنه يرهنه السلاح ደግሞ በነፃ አይደለም። እንግዲህ ምን አደርጋለሁ መቼስ ያው መሳሪያ አምጥቼ እሰጥሃለሁ፣ መሳሪያን ትይዛለህ እስከምመልስልህ ድረስ አለው። ችግር የለውም። ወጃአሁ አቡ ናኢላ፣ አቡ ናኢላም በሌላ ቀን ሄደና ደግሞ ፈተሓወረ መዓሁ ቢሚስሊ ሒዋር ሙሐመድ ብን መስለማ። ኧረ መከራ ገባን፣ ይሄ ሰውዬ እኮ የማይለው ነገር የለም። በቃ አሁንማ የእሱ ገባሪ ሊያደርገን ነው መሰል፣ እንዲህ አምጡ እንዲህ አምጡ እያለን ነው። እና እንግዲህ ከአንተ አደራ ልንበደር ፈልገናል አለው። وقال إن معي أصحابا على مثل رأيي أريد أن آتيك بهم فتبيعهم። አንተ ያው ሀብታም ነህ፣ መሳሪያዎቻችንም ምናምናችንም መያዦ እያያዝክ ብትሸጥልን ስለምፈልግ ጓደኞች አሉኝ እንደዚሁ የሚፈልጉ፣ ሁላቸውም እያንዳንዳቸው እየመጡ ይሄን ከሚያወሩ በአንድ ተስማምተን ሊመጣ ነው በአንድ አፍ እነሱን ይዤ እመጣለሁ። ፈተቢዓሁም ወቱሕሲነ ኢለይሂም እንድትሸጥላቸው እንደው ጥሩ ነገር እንድታደርግላቸው አደራ አለው። ፈቀቢለ ዛሊከ ሚንሁ ችግር የለም አለ። وفي الليلة 14 من شهر ربيع الأول سنة 3 من الهجرة، በሂጅራ በሶስተኛው ዓመት ሸህር ረቢዕ አልአወል 14ኛው ሌሊት ላይ፣ 14ኛው ሌሊት ለምንድን ነው የተፈለገው? ጨረቃው መብራቱ እንዲገኝ ተብሎ ነው። በዚያ ቀን ጃአሁ المذكورون ومعهم السلاح፣ ሙሐመድ ብን መስለማ አቡ ናኢላና ጓደኞቻቸው አራቱ ሆነው መሳሪያቸውን ይዘው ሄዱ። ፈናደውሁ ከዕብን ጠሩት። ፈቃመ ሊየንዚል ተነስቶ ሊወርድ ሲል ወካነ ፊ ሕስኒሂ፣ እዚያው የከዕብ ብን አሽረፍ ምሽግ የሚባል አለ። ምሽጉ ላይ ነው፣ ምሽጉ ውስጥ ነበር የነበረው። መዲና አለ ምሽጉ፣ ከተማው ገብቷል። ወካነ ሐዲሰ ዐህድን ቢዑርሲን ተሞሽሮ አዲስ ነበር፣ አዲስ ሴት ጋር ነው የነበረው። ፈቃለት ለሁ ዘውጀቱ፣ እቺ አዲሷ ሚስቱ አለችው፣ አይነ ተኽሩጁ ሀዚህ ሰዓ፣ በዚህ ሰዓት ለምንድን ነው የምትወጣው? ወዴት ነው የምትሄደው አለችው። አስምዑ ሰውተን ከአነሁ የቅጥሩ ሚንሁ ደም፣ የምሰማው ድምፅ ደም የሚያፈስ ደም የሚፈሰው ድምፅ ይመስላል አለች። ፈለም ዩባሊ ቢቀውሊሃ፣ የእሷን ሀሳብ ምንም ጀሮ አልሰጣትም። እንዴ መሐመድ ነው ማን እነዚህ ነው መሐመድ ብን መስለማ ብሏል። እነዚህ ናቸው እኮ ያው ተደብቀው መምጣታቸው ነው፣ ለሊት ሰው እንዳያቸው ሲበደሩ ነገ ሲከፍሉ ያያቸዋል ብሎ። ወለማ ነዘል ወራአ ሲላህ ለም የስተንክር፣ ሲያያቸው ሲወርድ መሳሪያ መያዛቸው አልከበደውም። ለምን ያልከበደው? ያው አስይዘውት ሊሄዱ አይደል? ሰብስቦ ሊገባ ነው እሱ መሳሪያውን። ሊማ ሰበቀ በይነሁም ወበይነሁ ሚን አልዓህድ፣ እሱ ጋር ተዋውለዋል፣ ተነጋግረዋል፣ አለስልሰውታል ጉዳዩን። ወአኸዙ የምሹነ ሊየተነዘሁ፣ ከዚያ እሱ ጋር ሌሊት ነው በቀየው በሰፈሩ መንቀሳቀስ ጀመሩ እየተዝናኑ። ወመድሐ አቡ ናኢለተ ራኢሐተ ዕጥሪሂ፣ አንተ የዛሬው ሽቶ ደግሞ አንተ ጋር ያለው ሽቶ እንዴት ነው በጣም ነው አለው። ወስተእዘነሁ ሊየሹመ ረእሰሁ هذا القبيح፣ ራስህን እንዳሸትህ ትፈቅድልኛለህ ያለው፣ ችግር የለም ብሎ ሰጠ። ፈአዚነ ለሁ ፊ ዘህዊን ወኹየላ፣ ችግር የለም ብሎ እንደዚህ የተዝናና የተንቦጠረረ እንደዚህ ራሱን አስነካው።
ዘሁ ማለት
ኩራት ነው። ፈሸመሁ አሸተተና ወአድኸለ ፊህ የደሁ፣ እጁን ፀጉሩ ላይ እንደዚህ በደንብ አስገብቶ አየው። እንዴት የት ቦታ ነው መያዝ ያለበት ብሎ ማለት ነው። ወአሸመ አስሓበሁ፣ ይሄው ሽታው አያችሁ ብሎ ለሰሓባዎቹ እንደዚህ ለእነዚህ ጓደኞቹ በጣም ጉድ ነው አሉ። ثم استأذنه ثانيا፣ ኧረ እንዲያው ይህች ነገር እንዲያው ድገሙ ድገሙ ብላለች አለው። ወፈዐለ ምስለ ማ ፈዐል፣ ችግር የለም አለው። ثم ثالثا፣ ከዚያ ሶስተኛ ተፈቀደ። ፈለማ እስተምከነ ሚን ረእሲሂ፣ መያዣውን ቦታውን አይቶታል አይደል? ላይ መጠበቅ እንዳለበት ሲያረጋግጥ ከራሱ في المرة الثالثة قال دونكم عدو الله፣ ይሄው የአላህ ጠላት ይሄው ይዤላችኋለሁ አላቸው። ከዚያ ፈእኽተለፈት ዐለይሂ ሱዩፍ ዱነ ጀድዋ፣ ሰይፎቹ ላዩ ላይ ቢደራረቡ ምንም ጥቅም አልነበራቸውም። ምንም መግደል አልቻሉ። ፈወضع ابن مسلمة معولا في ثنته፣ እንትና ማነው መሐመድ ብኑ መስለማ እንትኑ ላይ አናቱ ላይ ይሄን መዶሻ አረገና ከሰከሰው። ወተሓመለ ዐለይሂ ሐታ በለገ አልዓና፣
ፊ ሲነቲ ማለት ሲነት ማለት
እንደዚህ ቲና ማለት እዚህ መሃል የሚሰነጥቅ ነገር ነው ይላሉ። እዚህ ላይ የሚቀመጥ
የጦር ልብስ ለብሶ ነበር እንዴ? የጦር ልብስ ለብሶ ነው።
ሰውየው የጦር ልብስ ለብሶ ይሆናል ወይ እንደው አልፈየርትም። ሰይፎቹ ሲመቱት ደንደሳም ስለሆነ ሰነጠቀው ከላይ እስከ ታች ይላል ይሄኛው። ሐታ በለገ الዓና እስከ እንትኑ እስከሚደርስ ድረስ አለ። ፈሷሐ ሰይሐተን አፍዘዐት መን ሐውለሁ በጣም ኃይለኛ ጩኸት ጮሆ ዙሪያውን ያለውን ሰው በጣም ያስደነገጠ ጩኸት። ወሰቀጠ ቀቲለን ሞተ። ወኡቂደት ኒራን አለ ልሑሱን በየምሽጎች የሰፈሩ የአይሁዳ ምሽጎች አሉ። በእነሱ በምሽጎች በር ላይ እሳት መንደድ ጀመረ። ነቅተናል ለማለት ማለት ነው። ላኪን ረጃ አልሙስሊሙነ ቢሰላም።
ፍለጋ እነሱን ለመያዝ ነው፣ ሌሊት ነው ለመያዝ ነው። እነሱን ነው ያው ለማፈላለግ ነበር።
አይ እሳት የሚያነድ ሰው ሰምተናል፣ ምንድነው ነገሩ ንገሩን ማለት ነው።
ጦር ነው።
መንቃታቸውን እና ችግሩን የሰሙት መሆናቸውን ለማሳወቅ ነው የሚያደርጉት።
ወደፊትም ለነገውም ደግሞ እንትን እንዲሆኑ ሀገራችን እኮ ጦር ምናምን ከተባለ የመጀመሪያ እሳት ነው የሚያነደው ሰው
እሳት ነው። እሳት ካሳየ ሰምቷል ማለት ነው ይሄ ሰውዬ።
ሬሳው መቀበሩ ነው ምልክቱ።
እና فصاح صيحة أفزعت من حوله وسقط قتيلا وأوقدت النار على الحصون لكن رجع المسلمون بسلام وقد خمدت نار الفتنة التي طالما أقلقت المسلمين. ሙስሊሞችን ለብዙ ጊዜ ያስጨነቀቻቸው ያስቸገረቻቸው የነበረችው ፊትና የፊትና እሳት ከሰመች፣ ሞተ ሰውዬ። ወከመነት አፋዒል የሁድ የአይሁዶቹ ተንኮል ተሰተረ፣ ተደበቀ። አፋዒ ማለት ሸር ማለት ነው። አፋዒ ማለት እኮ እባብ ማለት ነው። የአይሁዶች እባቡ ተደበቀ። ፊ አጅሓሪሂም በየጉያቸው ሊፈትረት ሚን ዘማን ለብዙ ጊዜዎች ማለት ነው። ሰሪየቱል ቂረዳ في جمادى الآخرة፣ ጁማዳ አልአኺራ ላይ ሰነተ 3 من الهجرة أرسلت قريش عيرا لهم إلى الشام። የጦር አንድ ክፍለ ጦር ቁረይሾች ላኩና ወደ እንትን የንግድ ማህበረሰብ ላከች። ዒር ማለት ዒር تجارة ነው። የንግድ ግመሎች ላከች ወደ ሻም عن طريق العراق በኢራቅ በኩል لتخترق نجدا إلى الشام በረሃውን ወደ ሻም በዚያ በኩል ቆርጣን ለመሄድ ወላ ይሄ በረሃውን አልፎ ደጋ ለመውጣት ማለት ነው።
ነጅድ ደጋ ነው
ولا تمر بقرب المدينة በመዲና አጠገብ መሄድ አልፈለጉም። وكان يقودها صفوان بن أمية፣ ሶፍዋን ብን ኡመያ ነበር የሚመራው ይሄ። وعلم بذلك رسول الله صلى الله عليه وسلم ነቢ صلى الله عليه وسلم ይሄንን ሳወቁና فأرسل زيد بن حارثة في 100 راكب ለዘይድ 100 ፈረሰኛ አርገው ሰጡትና ሂድ ምራ አሉት። فداهمها زيد وهي تنزل على ماء في نجد يسمى بقردة ቁርዳህ የሚባል ቦታ ላይ ባለው ውሃ ላይ ሲያርፉ በድንገት ደረሱባቸው እነ ዘይድ። فاستولى على العير بكل ما فيها የንግዷ ግመል የያዘችው ሙሉ በሙሉ ተቆጣጠሩ። وفر رجال العير بأجمعهم ሰዎቹ ግን ሁላቸውም አመለጡ። وأسر الدليل ፉራት ብኑ ሐያን፣ ፉራት ብኑ ሐያን ነበር መንገድ እያሳያቸው የነበረ፣ እኔ አይመለከተኝም ከቁረይሾች ጋር የለሁም በሚል ተለል እንዳለ ሙስሊሞቹ የያዙትና አንተም የእነሱ ደላላ ነህ ብለው ሲይዙት እስልምናን ሲነግሩ እስልምናን ተቀበለ። وقدرت الغنيمة ب100,000 በ100,000 ይገመታል እንትኑ የዚያን ጊዜ የተገኘው ብር። وكانت أوجع ضربة تلقتها قريش بعد غزوة بدر ይህች ዘመቻ ቁረይሾች ከበድር በኋላ የነሱን ሞራል የነካና የጎዳ ምት ብለው የሚያስቡት ይህንን ዘመቻ ነበረ። ምክንያቱም አንድ ሰውም ባይገደልባቸውም ንብረታቸውን በሙሉ ያስረከቡበት 100,000 በዚያን ጊዜ 100,000 ዲርሃም በጣም ትልቅ ብር ነው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም።
ሲሄዱ ነው ሲመለሱ ነው? ሲሄዱ ነው ሲመለሱ ነው የተከሰተው?
ሲሄዱ ይላል አይደለ?
ሲሄዱ ነው ብለን
ሲሄዱም ሲሄዱም ጭነው ሲመለሱም ጭነው ነው የሚሄዱት። ነጋዴ እንግዲህ ሽጦ ገዝቷል የሚመጣው ንግድ አለ እነሱ ማለት ነው። አሁን የኢትዮጵያ ደረሳ ነጋዴ መቼስ ምስኪን የሆነው ለዚህ ነው። ንግድ መልመድ አለበት።
ኪታብ የለኝም፣ ኪታብ የለኝም። እስቲ ጁዝእ አልአወል አለኝ። ቆይ እስቲ አይ አለኝ።
እንኮንኮ
እስቲ ቆይ
ያው ሸፍ እኮ ተማሪው ነበር እዛው ጋር ተማሪው ነበር።
እንኮ በዛ
አይ እዚህ ያለ
እየቀራሁ ፈስሩት አንቱ
ስጁድ الቁርአን ነው።
ስጁድ ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، الفصل الرابع አራተኛው ፈስልና በቁርአን መቃስድ الቁርአን ላይ ያለው المقصد الثاني ብሎ ስጁደት ቁርአን ነው። ስለ ቁርአን ላይ ያሉ ስጁዶች ላይ ነው። باب فضل سجود التلاوة وأحكامه፣ ቁርአን እየተቀራ የሚመጡ ስጁዶችን ስጁድ ማድረግ ያላቸውን ትሩፋትና ሕክማቸውን እናያለን። عبد الله بن عمر قال: قال كان النبي صلى الله عليه وسلم يقرأ علينا السورة فيها السجدة فيسجد ونسجد حتى ما يجد أحدنا موضع جبهته። ነቢዩ ሰለላሁ ዐለይሂ ወሰለም ስጁድ ያለበትን ሱራ ያቀሩንና ስጁድ ያደርጋሉ፣ እኛም ስጁድ እናደርጋለን። አንዳንድ ጊዜ እንደውም ስጁድ የምናደርግበት ቦታ እናጣ ነበር። እንደዚህ ስብስብ ብሎ እየተቀራ እያለ ስጁድ ላይ እሳቸው ስጁድ ሲወርዱ ሁሉም ስጁድ ሲወርድ ቦታው ይጠበው ነበር። አሁን እዚህ ፊት ለፊት ሰው ቢኖር ስጁድ ልታደርግ ብትፈልግ የት ታገኛለህ? ሌላ ቦታ መፈለግ አለብን። ዑመር ብን ኸጣብ رضي الله تعالى عنه أنه قرأ يوم الجمعة على المنبر بسورة النحل፣ ሱረቱ ነሕል ቀሩና حتى إذا جاء السجدة ሰጅዳዋ ቦታ ሲደርሱ نزل فسجد፣ ወርደው ስጁድ አደረጉና وسجد الناس ሰውም ስጁድ አደረገ። حتى إذا كانت الجمعة القابلة قرأ بها፣ በሚቀጥለው ጁሙዓም እሷኑ ቀሩና حتى إذا جاء السجدة قال: يا أيها الناس إنا نمر بالسجود فمن سجد فقد أصاب ومن لم يسجد فلا إثم عليه ولم يسجد عمر رضي الله عنه። ስጁድ እንቀራለን። ስጁዱ ላይ ስንቀራ የወረደ ስጁድ ያደረገ አልሐምዱሊላህ፣ ያላደረገም ችግር የለውም አሉ። ቢደረግ ባይደረግ ችግር የለውም ማለትን ያመለክታል ነው። ስጁዱ ግዴታ አልነበረም በዚህ ቦታ ላይ የነሕሏ ብቻ ማለት ከሆነ ነው እንጂ ሌላው ላይ መቼም ዋጅብ ነው። زاد نافع عن ابن عمر رضي الله عنه أن الله لم يفرض السجود إلا أن نشاء። አብዱላህ ብን ዑመርም ከአባታቸው ጋር ተመሳሳይ ሐሳብ አላቸው። አላህ ስጁድን ግዴታ አላደረገም ከፈለግን ነው እንጂ አሉ አለ። እንግዲህ ያው የኔ አቋም የተለየ ነው። የኔ ብቻ ሳይሆን ብዙ መሻይኾችም የሚሉት ማለት ነው። ዋጅብ ነው። አቡ ሁረይራ رضي الله عنه قال: قال رسول الله صلى الله عليه وسلم: إذا قرأ ابن آدم السجدة فسجد اعتزل الشيطان يبكي። ሰጅዳን ሲቀርቶ ስጁድ ሲያደርግ የአደም ልጅ ሰይጣን ያለቅሳል። يقول: يا ويله። وفي رواية أبي كريب: يا ويلي ወይኔ أمر ابن آدم بالسجود فسجد فله الجنة وأمرت بالسجود فأبيت فلي النار። የአደም ልጅ ስጁድ አድርጎ ሲባል ስጁድ አድርጎ ጀነት ሲያገኝ እኔ ስጁድ አድርግ ተብዬ እምቢ ብዬ እሳት ይሆናል መጨረሻ ወይኔ ይላል። ዓብዱላህ ብን መስዑድ رضي الله عنه قال: قرأ النبي صلى الله عليه وسلم النجم بمكة፣ ሱረቱ ነጅም በመካ ቀሩና فسجد فيها وسجد معه፣ ስጁድ ቀሩ፣ እሳቸውም ስጁድ አደረጉ፣ እሱም ስጁድ አደረገ። غير شيخ أخذ كفا من حصى፣ አንድ ሽማግሌ ሲቀር ሌላው እሱ ስጁድ ሳያደርግ ቀረ። እሱማ አፈር ያዘና እንትን حصى من أو تراب ካፈር ወይም ከአሸዋ አንድ እፍኝ ያዘና فرفعه إلى جبهته ወደፊቱ እንደዚህ ከፍ አድርጎ قال: يكفيني هذا፣ ይሄ ይበቃኛል እንጂ መሬትማ እንደሱ እጅ አልተኛም ብሎ አቡ ጀህል ነው ይባላል። فرأيته بعد ذلك قتل كافرا፣ ካፊር ሆኖ እንትና ሞተ። ይሄ ነው አብዱላህ ብን መስዑድ በእሱ ጋራ መቼም ተያይዘዋል። عن الأعرج أن عمر بن الخطاب قرأ بالنجم إذا هوى فسجد فيها ثم قام فقرأ بسورة أخرى። ነጅምን ጨረሱና ስጁድ አድርገው ከዚያ በኋላ ሌላ ሱራ ደግሞ ተነስተው ቀርተው ስጁድ አደረጉ ነው።
ኢስናዱሁ ሙንቀጢዕ ነው ይላል። ይሄ በዑመር ላይ የተወራው ወሬ አርገዋል አላደረጉም ኺላፉን ለመንገር ነው እንጂ ሱጁድ የለውም ማለት አይደለም።
ሌላ ሱራ መቅራት ባይቀራ አሁን ሶላት ላይ
ምንም ችግር የለውም። ተነስቶ ዝም ብሎ ሱጁድ ቢያረግ ሩኩ ቢያረግ
ረክዓ ቀርቼ ሱጁድ ያደረኩ ተነሳሁና መልሼ ሩኩዕ አደረኩ።
ሩኩ አረገ ምን ችግር አለው? አብዱላህ ብን አባስ ረዲየላሁ ዐንሁ ቃል صاد ليس من عزائم السجود ግዴታ ከሆኑ የስጁድ ቦታዎች አይደለም። وقد رأيت النبي صلى الله عليه وسلم يسجد فيها ስጁድ ሲያደርጉ አይቻለሁ፣ ግን من عزائم አይደለም። ሌሎች من عزائم ናቸው ማለት ናቸው ነው አብዱላህ ብን አባስ።
እና ይሄ ምን አዛኢም አለመሆኑ ምን እንዴት ነው እሳቸው የተገለጠላቸው ነብዩን ዓለይሂ ሰላቱ ወሰላም ታዩ።
የተውበት ይኖራል የሌላ ቂሳ እያወራ ነው ያለው የሚል ነገር አላቸው። እዚያ ፉቃሃዎቹ እንትን የሚሉት ነገር አላቸው። ለዚህ ነው 14 15 ኺላፍ ያላችሁ ከዚህ ጋር ተያይዞ።